ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር። የእግዚአብሔር ክብር ባልታሰበ ሰዓትና ባልታሰበ ሌሊት የተገለጠላቸው፣ እንደ ሌላው እንዳሰሪዎቻቸው በዚያ በብርድና አጥንት በሚያላቅቅ፣ ጅማት በሚያሸማቅቅ ቅዝቃዜ ውርጭ ያላቸውን ሁሉ ደራርበው በውጭ ለማደር የተገደዱ እረኞችና በግ ጠባቂዎች ድንገት የሚያስገርም ነገር ተገለጠላቸው። ስለዚህም ንሑር ወናንሶሱ እስከ ቤተልሔም ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር። የሉቃስ ወንጌል ምዕራፍ 2 ቁጥር 15 ላይ ተነሱ ቶሎ ብለን ወደ ቤተልሔም እንሂድ፣ እስከ ቤተልሔም ይላል። ወናንሶሱ፣ ንሑር ወናንሶሱ፣ እንሂድ፣ እንመላለስ ነው ያሉት። እንመላለስ፣ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይሄንን ነገር እንይ ተባባሉ ይላል የሉቃስ ወንጌል ምዕራፍ 2 ቁጥር 15። በቤተልሔም አቅራቢያ ከከተማዋ ዳርቻ ከከተማው ወጣ ብሎ ባለው ባዶ መሬት ላይ በጎቻቸውን አሰማርተው ወደ መንደሩ ጠጋ ብለው መስገው እዛው ከበጎቹ ጋራ እንደ በጎቹ ከበጎቹ ብዙም ባልተለየ ጎስቋላ ሕይወት የነበሩ እረኞች ያ አጥንት የሚቆረጥም እንዳልኳችሁ ድቅድቅ ጨለማ ታይቶ የማይታወቅ እንኳን በሌሊት በቀን የፀሐይ ብርሃን የማይወዳደረው እጅግ አስደናቂ ነፍስን የሚመስጥ መንፈስን በሐሴት የሚያጥለቀልቅ መዓዛ ያለው በደስታ የሚያንሳፍፍና የሚያንሰፈስፍ ልዩ ብርሃን በላያቸው ላይ አንጸባረቀ። ያን ብርሃን ያየ ሌላ የለም። እረኞቹ ተገረሙ፣ ተደሰቱ። ደግሞ ምንድነውም ብለው ፈሩ። በዚህ መሃል እንዳሉ ግራ በመጋባት ውስጥ እንዳሉ ወዲያውኑ ግርማው የሚያስፈራ ደግሞ እንደገና ሲያዩት ደግሞ ደስታን የሚፈነጥቅ የደስታን ጸዳል ተስፋ በቆረጠ ልብ ውስጥ የሚያበራ መልአከ እግዚአብሔር በመካከላቸው ተገለጠ። ወቆመ መልአከ እግዚአብሔር ሀቤሆሙ ወሰረቀ ስብሐተ እግዚአብሔር ላዕሌሆሙ። የጌታ መልአክ አጠገባቸው ቆመ፣ የአምላክም የእግዚአብሔር ክብር በዙሪያቸው አበራ ይላል። በዚህ መሃል ነው ኢትፍርሁ፣ አትፍሩ፣ እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ፍስሐ ለክሙ ወለኩሉ ዓለም እስመ ናሁ ተወልደ ለክሙ ዮም መድህን ዘውእቱ ክርስቶስ እግዚእ ቡሩክ በሀገረ ዳዊት። አይዟችሁ፣ አትፍሩ። ይህ ክብር ይህ ግርማ የሚያስፈራ የሚያስደነግጥ አይደለም። እግዚአብሔር ዝቅ ላሉት፣ እግዚአብሔር ለተናቁት፣ እግዚአብሔር ተስፋ ላጡት ለእናንተ የሰጠው ነው። ዛሬ ታላቅ የምስራች ታላቅ ደስታ ለእናንተ ለዓለሙ ሁሉ ነው ያለው መልአኩ። ለእናንተና ለዓለሙ ሁሉ የሚሆን ታላቅ ዜና እነግራችኋለሁና ደስ ይበላችሁ።
እነሆ ዛሬ በመካከላችሁ በዚች በዳዊት ከተማ በቤተልሔም ማንም ሳያውቅ ማንም ሳይሰማ የዓለም መድኃኒት የተባረከው ጌታ እርሱም ክርስቶስ ዛሬ ተወልዶላችኋልና ደስ ይበላችሁ አላቸው መልአከ እግዚአብሔር። ምልክቱም ወትረክቡ ሕፃነ እሱረ መንኮብያቲሁ ወጥብሉለ በአጽርቅት ወስኩበ ውስተ ጎል። ወደ ቤተልሔም ሄዳችሁ ሕፃን በአውራጣቱን እንደ በኩር ልጅ እንደ እስራኤላውያን ልማድ አውራጣቱን ታስሮ በክር፣ ወጥብሉለ በአጽርቅት በጨርቅ እንደው ዝም ብሎ መናኛ በሆነ ጨርቅ ተጠቅልሎ፣ ወስኩበ ውስተ ጎል ከብቶች ሳር እብቅ በሚበሉበት የከብቶች መብያ ግርግም ላይ ተኝቶ ታገኛላችሁ። ይህን ስታዩ ችላ ብላችሁ እንዳታልፉ። ምልክቱ ይሄ ነው። ለዓለም ቀልብ አይኖች የሚስብ አለ። ተራ ምልክት ግን ታላቅ ምስጢር። ይህንን አላቸው። ይህን ካላቸው በኋላ ነው ንሁር ወናንሶሱ እስከ ቤተልሔም ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር። እንግዲህ ወደ ቤተልሔም እንሂድ፣ እግዚአብሔር የገለጠልንን ይህን አስደናቂ ነገር እንይ ተባባሉ ይላል። ቀደም ሲል እመቤታችን አንድ ትእዛዝ ከሮም መንግስት ከአውግስጦስ ቄሳር ወጣ፣ ዓለሙ ሁሉ እንዲጻፍ። የሮም መንግስት በምድር ሁሉ የተንሰራፋበት ጊዜ ነበረ። ግን ሌላው መንግስት ሌላው ንጉስ ደግሞ ተወልዷል እና በዚያን ሰዓት ዮሴፍ ለእመቤታችን አገልጋይ እንዲሆን፣ በእጮኝነት ስም ዮሴፍ አገልጋይ እንዲሆን የተመደበው ለዚህ ነበረ። እና ዮሴፍ ከዳዊት ወገን የሚሆን ዮሴፍ ለሚባል ሰው ማርያም የተባለች የታጨችለት እሱ እንዲሁ ደግሞ ሊቆጠር ወደ አባቱ ወደ ዳዊት ከተማ ሄደ ይላል። እስከዚህ ድረስ ዮሴፍን ያነሳል። ከዚያ በኋላ ወእንዘ ሀለው ህዬ በጽሐ ዕለተ ወሊዶታ፣ በዚያ ሳሉም የመውለጃዋ ጊዜ ደረሰ። ወወለደት ወልደ ዘበኵራ ወአሰረቶ መንኮብያቲሁ ወጠብለለቶ በአጽርቅት ወአስከበቶ ውስተ ጎል። በዚያም ሳለች በእንግዶች ማደሪያ ማረፊያ ስላልነበራቸው ቦታ ስላጡ የተገኘው ቦታ ምንድን ነው? ይሄ ሊቆጠር የመጣው ሁሉ ትንሽ ገንዘብ ያለው፣ ዘመድ ያለው፣ ስልጣን ያለው በሙሉ ያማሩ የተመቹ እንደየደረጃው የቤተልሔምን የማረፊያ እንግዶች ማረፊያ ሆቴሎች እንበል እነዛን በሙሉ በየደረጃው ተይዘዋል። ባዶ ነበረ። እመቤታችን ዮሴፍ ተጨነቀ። የመውለጃዋ ጊዜ ደረሰ። ተጨነቀ። እያንኳኳ ጠየቀ። የለም ተይዟል፣ አልቋል፣ ዘመድም አላገኘም። ያቺ ከተማ የማን ከተማ ነበረች? የዳዊት ከተማ። ያቺ ከተማ ቤተልሔም በማን ስም ትመካ ነበረ? በዳዊት። እኔ እኮ ቤተልሔም እኮ የኛ የዳዊት ከተማ ናት እያሉ ይመጻደቁ ነበረ። ግን የዳዊት ልጅ ንጉሱ የአብ ልጅ ሲመጣ ግን እሱን ለመቀበል ግን አይኖቿ ቤተልሔም አልተከፈቱም ነበረ። እግዚአብሔር አይኖቻችሁን ስለከፈተ የተመሰገነ ይሁን። አዎ ዛሬ በእውነቱ ተግታችሁ በርትታችሁ ቅዱስ ሥጋውን ክቡር ደሙን የበላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች አይኖቻችሁን የከፈተ እግዚአብሔር የተመሰገነ ይሁን። ምንኛ የተወደዳችሁ ናችሁ! ምንኛ የተመረጣችሁ ናችሁ! እግዚአብሔር ለክብር ያርግላችሁ፣ ለስርየት ያርግላችሁ፣ ለሕይወት ያርግላችሁ። እንዲሁም ደግሞ ሥጋው ደግሞ ባትቀበሉም ዛሬ በዚች ሌሊት እንደ እረኞቹ ዓለም ተኝቷል እኮ አይደለ? ዓለም አንቀላፍቷል፣ በልቶ ጠጥቶ ተኝቷል። በዚች ሌሊት እናንተ እኔንም እኛንም ምስኪን አገልጋዮቹን ጨምሮ እግዚአብሔር አምላክ አምሳለ ቤተልሔም ወደሆነችው ወደ ቅድስት ቤተክርስቲያን ሰብስቦ እንድንዘምር፣ እንድናስቀድስ፣ የተወለደው ሕፃን ኢየሱስ ክርስቶስን እንድንከብ፣ እናቱን እንድናስብ ከመላእክት ጋር ያቆመን ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በሰማይ ምስጋና ይሁን እያልን እንድንዘምር ያደረገ እግዚአብሔር የተመሰገነ ይሁን። በእውነቱ እግዚአብሔር የገለጠልን የተመሰገነ ይሁን። አዎ እግዚአብሔር ለበለጠ ክብር ያብቃን፣ ያብቃችሁ። ለበለጠ ክብር ያዘጋጀን እግዚአብሔር። ክርስትና ይሄ ነው። አዎ እመቤታችን ማረፊያ ያጣችበት ዓለም ነው ይሄ ዓለም። እሺ ይሄ ዓለም ጊዜያዊ ነው። ይሄ ዓለም ድንኳን ነው፣ ድንኳን ነው።
አስቡት፣ የተወለደው ሕፃን ጌታ ሄሮድስ ታላቁ ቤተ መንግስቱ ላይ ተኝቷል። ሌላው ቀርቶ ካህናቱ እንኳን የብሉይ ኪዳን ካህናት ተኝተዋል እኮ። ሁሉም ቦታ ቦታውን ይዟል። የዳዊት ልጅ የአብ ልጅ ዓለምን ሊያድን የመጣው ግን ከቅድስት እናቱ ጋር ያቺ ቅድስት ድንግል ያቺ ንጽሕት ማርያም መውለጃ ቦታ አጣች እኮ፣ የሚቀበላት አጣች። ባካችሁ ቦታ አጣሁ አትበሉ። እሺ፣ የኔ ኑሮ ምን ኑሮ ነው? የኔ ኑሮ ደካማ ነው። አሁን እኔ ኑሮ ነው አትበሉ። እመቤታችን እንዴት እንዳሳለፈች ይዋት። የተገኘው ቦታ የት ነው? እረኞች ጋር ወጣው። ከከተማ ዮሴፍ እየፈለገ ወጣ፣ ደግፎ እሷን ይዞ እየፈለገ ወጣ። ከከተማው ዳር ላይ እረኞች እዛ ጅብ ብለው ተገኙ። ከብቶች ብቅ የሚበሉበት እዛ ምን ያድርስ የጨነቀው አያችሁ፣ የቸገረው ከብቶች መሃል ይዟት ገባ እመቤታችንን። ከብቶች የሚበሉትበት ሳር ላይ እዛው ሳሩን ጎዝጎዝ አድርጎ አስተኛት። እመቤታችን የዓለምን መድኃኒት እዛ ወለደችው። ወለደት ወልደ ዘበኩራ፣ የበኩር ልጇን። አሁን ዮሴፍ ቀረ፣ አገልጋይ ሆነ። አሁን ዮሴፍ እስከዚህ ድረስ ዮሴፍ አገልግሎት፣ ምክንያቱም ለዮሴፍ ቢሆን የተነገረው ወለደት ሎቱ ወልደ ዘበኩሮ፣ የበኩር ልጁን ወለደ አይደለም። በቃ በቃ ዮሴፍ አገልጋይ፣ እሱ ጠባቂ ነው፣ አገልጋይ ነው። ወወለደት ወልደ ዘበኩራ፣ በኩር የሆነውን የአብን በኩር፣ ለአብን በኩር ነው ኢየሱስ ክርስቶስ። የበኩር ልጁን አንድያ ልጁን ነው የሚለው። ለእመቤታችንም የበኩር ልጇ አንድያ ልጇ ነው፣ ሌላ የለም። ለነገሩ እሱን ወልዶ ሌላስ ምን ያደርጋል? ምን ያደርጋል? ከዛ በኋላ አገልግሎቷን ጀመረች። አውራጣ በኩር ነውና ለድንግል ማርያም አውራጣቱን በኩሬ የበኩር ልጄ ስትል አውራጣቱን አሰረችው፣ በፈትል አሰረችው። አምላካችን እንዴት ያለ የሚገርም ደግነት ነው! ይሄ ነው ደግነት፣ ይሄ ነው ትህትና። እንደ ፍጡር በቃ አንተን ሆና እኔን ሆነ አንቺን ሆነ ሊያድነን ስለመጣ እንደ አንድ ሕፃን አውራጣቱ ላይ ቀይ ፈትል ታሰረለት። ወጠብለለቶ በአጽርቅት፣ በጨርቅ ጠቀለለችው ጌታን። ብርዱ ኃይለኛ ስለነበር አማኑኤል የዘላለም አምላክ በኪሩቤል ላይ ነግሶ የሚኖረው ጌታ በጨርቅ በራፊ ጨርቅ ተጠቀለለ እንዳንድ ሕፃን። ወአስገበቶ ውስተ ጎል፣ ከብቶች የሚበሉበት ላይ አስተኛችው። ቅድም እንደተዘመረው ምን ይላል በቅዳሴ? አስተማወቅዎ እስትንፋሰ አድግ ወላህም በመዋዕለ ቁር ወአስሐትያ። በዛ በብርድ ወራት ሰው ስላልነበረ እመቤታችን ባላት በጨርቁ በምኑ ጠቀለሉት። ከደነቶ እሙ ቆጽለ በለሶንም ይላል ቅዱስ ያሬድ። የበለስ ቅጠል እዛ ሰፋ ቅጠለ ሰፋፊ ይዘው ከከተማው ዳር አይደለ ከማሳ ቅጠል ሰፊ ሰፊ ቅጠል ዮሴፍ እየገነጠለ መጣላትና በዛ ጌታን በቅጠል ሸፈነችው። እንዴት ይደንቃል! ይሄን ነው ማስተዋል። ንሑር ንሑር እስከ ቤተልሔም፣ በእግረ ልቡና ወደ ቤተልሔም እንሂድና ይሄንን ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር፣ እግዚአብሔር የገለጠልንን እግዚአብሔር የሰጠንን ነገር ዛሬ እዚህ ሆነን ቤተልሔም ነው ያደርነው። በመንፈስ ቤተልሔም ናችሁ። እግራችን እዚህ ይሁን እንጂ በመንፈስ የት ነን? ቤተልሔም ነን። እግዚአብሔር ይመስገን። ከእረኞቹ ጋር ቤተልሔም ወሰደን። ዛሬ ያደራችሁት ቤተልሔም ነው። እግዚአብሔር የገለጠልንን እንድናውቅ እንድናመሰግን ማለት ነው። የምስጋና ቀን ነው ዛሬ። ከመላእክት ጋር የዘመርንበት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በሰማይ ምስጋና ይሁን አሉ መላእክት። አሜን ይሁን፣ አሜን። ይቅር ላለን ለእግዚአብሔር አብ አንድያ ልጁን ለላከ በእንዲህ ያለ ፍቅር ለወደደን እንዲህ ያለ ልግስና ለሰጠን ለእግዚአብሔር በሰማይ ምስጋና ይሁን። ሁልጊዜ በቅዳሴያችን ይሄ መላእክት ምስጋና አለ፣ አይቀርም። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ሁሌ በዜማ ነው የምንለው። ለሰው ልጆችም ሰላም ይሁን ተባለ። ሰው ሰላም ታወጀለት፣ ግን ሰላም ሆኗል? ሁሉም ይገርማቸዋል። ይችን ጥቅስ እየጠቀሰ የሃይማኖቱም መሪ የሀገሩም መሪ የዛም የሁሉም ይችን ጥቅስ እየጠቀሰ ለሰው ልጆች ሁሉ ሰላም ይሁን ይላል። ሁሉም ይናገራል። ጦር እየወለወሉ ሰላም ይሁን ማለት አለ ወይ? የሰው ልጆች እንዴት አሿፊዎችና አላጋጮች ሆነናል? ነገር እየጎነጎንን እየፈተልን እንዴት ሰላም ይሆናል? ልባችንን ለእርቅና ለሰላም አዘጋጅተን ነው ወይ? የሰላም ልጆች ሆይ ከጓደኛችን ጋራ፣ ባለትዳር ከትዳር አጋሩ ጋራ፣ ከቅርብ ባልደረባው ጋራ፣ የሃይማኖት አባት ከእረኞቹ ከልጆቹ ከምዕመናን ጋራ፣ ምዕመናን ከአባታቸው ከካህኑ ጋራ ሰላም ሳይፈጥሩ ዝም ብሎ ስለ ሰላም መዘመር ይቻላል እንዴ?
ሰው ለሰላም ይዘጋጅ። እባካችሁ ለሰላም ተዘጋጁ። እናንተ የሰላም ልጆች ናችሁ። እሺ፣ አደራችሁን። በተለይ ዛሬ እዚች ያላችሁ ሁላችሁም በትዳር መካከል ልዩነት ካለ ሰላም ለእናንተ ይሁን። ተዘጋጁ። እሺ፣ ራሳችሁን አሸንፉት፣ ለሰላም አዘጋጁ። እግዚአብሔርን በአንድ መቅደስ የምናመልክ እንደው በልባችሁ ውስጥ ሌላ ነገር ያለ ካለ እግዚአብሔር ልባችንን ለሰላም ያዘጋጅ። ሰላምን ለመቀበል ተዘጋጅተን ነው ስለ ሰላም መዘመር የሚቻለውና ንሑር ወናንሶሱ እስከ ቤተልሔም፣ እስከ ቤተልሔም ተጉዘናል። እስከ ቤተልሔም ሄዳችኋል። ንዑዳን ክቡራን ናችሁ። የጌታ ክብር በእናንተ ላይ በርቷል፣ በእኛ ላይ በርቷል። እግዚአብሔር ለዘላለም ክብር ያብቃን። ለሰማያዊቷ ቤተልሔም ለሰማያዊቷ መቅደስ ያድለን። በቀኙ ለመቆም የተወለደው ሕፃን መድኃኔ ዓለም ጌታ ስማችን በሕይወት መጽሐፍ ይጻፍልን። የወላዲተ አምላክ የደጓ እናት ጌታን ጨርቅ ያለበሰችው የልጇን ምሕረት ታልብሰን፣ የልጇን ሰላም ታልብሰን። ለኢትዮጵያ የልጇን ሰላም ታልብስ። ለዓለም ሁሉ በጦርነት ለሚባላው በዚህ በዩክሬንና በሩሲያ መካከል ላለው ጦርነት የምህረት ሰላም ታልብስ ወላዲተ አምላክ በየቦታው በእውነትና ሰላም በምድር ይሁን። የሰላም ልጆች ሆይ የመድኃኔዓለም ሰላም ከሁላችን ጋር ይሁን። እንኳን ደስ ያለን፣ እንኳን ደስ ያላችሁ። በደከመ ልብም ቢሆን እንኳን ደስ አለን፣ እንኳን ደስ አላችሁ። የመጨረሻ እንኳን ደስ ያለን፣ እንኳን ደስ ያላችሁ። አዎ፣ በዚህ ባጨበጨባችሁበት እጃችሁ ቀኑን ሙሉ እንግዲህ እንዲህ የምታደርጉበት ያድርጋችሁ፣ የምትጎራረሱበት ያድርጋችሁ። አሁን የዘመረ እጅ፣ አሁን ያመሰገነ ብትበሉ ብትጠጡም ያምርባችኋል። እንከት አድርጋችሁ ብሉ ጠጡ። እሺ። ይሄን ሌላው የሚያሳዝነኝ ይሄ ከእንቅልፉ ደረስን እኮ ቅዳሴ አስቀድሰ ተነሳ እንጂ ተብሎ እንደው ዝም ብሎ እንደው እንዲች እያለ አይኑን ጠራርገው ይጎርሰው እንጂ እናንተማ በእውነቱ እንደው እግዚአብሔር ያጣፍጥላችሁ። መልካም በዓለ ልደተ ክርስቶስ ይሆንላችሁ። አንድ መዝሙር።